ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ኦነግ ሸኔ የኦሮሚያ ከፍተኛ አመራሮችን ያስጨነቀ እገታ ፈጽመዋል። ሸኔ ይህንን እገታ የፈጸመው በአንድ ግለሰብ ላይ ሲሆን የኦሮሚያ ክልል መንግስት የጀመረውን ዘመቻ እንዲያቆም ለማስገደድ ነው ተብሏል። ማን የታገተው? የኦሮሚያ ክልል መንግስትስ ለህዝብ ይፋ ሳያደርገው ለምን ቆየ? ዝርዝር መረጃውን ይዘናል። ፑቲን የአሜሪካ የበላይነት አክትሟል ሲሉ ለዓለም አብስረዋል። ቭላዲሚር ፑቲን በርካታ ጉዳዮችን በማንሳት ለዓለም ሕዝብ ያደረሱትን የምስራች በመረጃችን ወደ እናንተ እናደርሳለን። በሌላ መረጃችን ጆ ባይደን በትላንትናው ዕለት በባራክ ኦባማ ፊት ተዋርደዋል፣ አንገታቸውንም ደፍተዋል። ምንድን ያጋጠማቸው የሚለው ጉዳይንም እንመለከተዋለን። ቻይና፣ ሩሲያና አሜሪካ ተፋጠዋል። ያልተሰሙ አዳዲስ ጉዳዮች ተካተዋል። ምን አዲስን like፣ subscribe እና share እያደረጋችሁ እስከ ፍጻሜው ድረስ አብራችሁን ቆዩም። ኦነግ ሸኔ ከባድ እገታ መፈጸሙ ተነገረ። በአንድ ወር ጊዜ ውስጥ ለማጥፋት ዘመቻ የተከፈተበት ኦነግ ሸኔ እጅግ አደገኛ እገታ መፈጸሙ ተረጋግጧል። እገታውን የፈጸመው በአቶ ታዲዮስ ላይ ነው። አቶ ታዲዮስ ማለት በኦሮሚያ ክልል ውስጥ ሰፊ ኢንቨስትመንት ያላቸው ባለሀብት ሲሆኑ በዋናነት የሚታወቁት ግን በኩሪፍቱ ሪዞርት ባለቤትነታቸው ነው። የኩሪፍቱ ሪዞርት ባለቤት አቶ ታዲዮስ በኦነግ ሸኔ መታፈናቸው በኦሮሚያ ክልል ከፍተኛ አመራሮች ዘንድ ከባድ መደናገጥ ፈጥሯል። ባለሀብቱ አሁንም በኦነግ ሸኔ እጅ የሚገኙ ሲሆን በምን ሁኔታ ላይ እንዳሉ የሚታወቅ ነገር የለም። የኦሮሚያ ክልል ከፍተኛ አመራሮች መረጃው እንዳይወጣ ለመከላከል ቢሞክሩም በባለሀብቱ ቅርብ ሰዎች በኩል መረጃው አፈትልኮ ወጥቷል። ባለሀብቱ ከሌላ አካባቢ ሄደው ክልሉን በማልማት የሚታወቁ ነበሩ። ኦነግ ሸኔ የኦሮሚያን ክልል እንዳይታረስ ሰውም እንዳይኖርበት እያደረገው ነው። ገበሬውን በየቀዬው እየጨፈጨፈ ባለሀብቱንም እያገተ የፈለገውን እየገደለ ይገኛል። የኦሮሚያ ክልል በአሁኑ ሰዓት ለአንድ ወር የሚዘልቅ ዘመቻ ጀምሮበታል። በእርግጥ በዚህ ዘመቻ የሽብር ቡድኑ ክፉኛ እየተመታ እንደሆነ መረጃዎች እየወጡ ነው። መሸሽ ያጡት የቡድኑ ታጣቂዎች ወደ አማራ ክልል እስከ መሸሽ ደርሰዋል። ከኦሮሚያ ክልል ወደ አማራ ክልል ኦሮሚያ ልዩ ዞን ለመግባት ቢንቀሳቀሱም የአማራ ኃይሎች ሁሉንም በመንገድ ላይ አስቀርተዋቸዋል። የአማራ ክልል የጸጥታ ኃይልም ከኦሮሚያ ክልል ሸሽቶ ወደ አማራ ክልል ሲገባ የተገኘ የሸኔ አባል በተገኘበት ቦታ እንዲገደል ትዕዛዝ ሰጥቷል። በተያያዘ በሰሜን ሸዋ ዞን ደራ ወረዳ በየአቅጣጫው ሲንቀሳቀስ የነበረው ኦነግ ሸኔ ዛሬ በወሬ መነዮ ቀበሌ የገበሬውን ቤት ሲያቃጥል እንዳደረ ተነግሯል። ከ4 ቀን በፊት በዚህ አካባቢ ጥቃት ለመፈጸም ሞክሮ እንደነበርም ይታወሳል። ሴቶችን አግቶ ለመውሰድ ሞክሮ የነበረ ቢሆንም በአካባቢው ገበሬ ተመቶ ተመልሷል። አሁን ድጋሚ በሌሊት በመምጣት የአካባቢውን ገበሬ ቤት በእሳት አቃጥሎ ታድሯል። ፑቲን የአሜሪካ የበላይነት ያከትማል አሉ። ቭላዲሚር ፑቲን ከዚህ በኋላ በሩሲያ ላይ የሚጣል ማዕቀብ አሜሪካን ከውድቀት አይታደግም ብለዋል። የምዕራባውያን የበላይነት ከዚህ በኋላ አክትሞለታል ሲሉም ተናግረዋል። የተጣለባቸውን ማዕቀብ በሚመለከት የዓለምን ሕዝብ እንዲህ ሲሉ ጠይቀዋል። እስራኤል የፍልስጤም ንጹሐን ሴቶችንና ሕፃናትን ስትገልና ስታጠፋም በእስራኤል ላይ የተጣለው ማዕቀብ ነበር ሲሉ ጠይቀዋል። እስራኤል ለዩክሬን የጦር መሳሪያ በመሸጥ ከቱርክ ቀጥላ ሁለተኛዋ ሀገር እንደሆነች ልብ ይለዋል። አሜሪካ በኢራቅ፣ በሶሪያ፣ በአፍጋኒስታን፣ በኩባ፣ በቪየትናም ንጹሐን ሴቶችና ሕፃናትን ስትገልና በርካታ ሕይወት ስታወድምና አልፎ ተርፎ አልማዝና ወርቃቸውን ስትዘርፍ በአሜሪካ ላይ የተጣለው ማዕቀብ ነበር ሲሉም ቭላዲሚር ፑቲን ጠይቀዋል። መልሱ ምንም ነው። የምዕራባውያን ሀገራት ንጹሐን ሴቶችን፣ ህጻናትን በመድፈርና በማሰቃየት የተቀጣ አሜሪካዊ ወይንም የኔቶ ወታደር ነበር ወይ? ፈረንሳይ በበርካታ የአፍሪካ ሀገራት ቀውስና ብጥብጥ ስትቀሰቅስ በፈረንሳይ ላይ የተጣለ ማዕቀብስ አለ ወይ? እነዚህ አሜሪካና የኔቶ ከፍተኛ የጦር ወንጀል ናቸው። አሜሪካና ኔቶ መቀጣት አለባቸው። ኔቶ፣ አሜሪካና ሁሉም አጋሮቻቸው የዘመናችን አደገኛ ክፉዎች መሆናቸውን የምንረዳበት ጊዜው አሁን ነው። ስለዚህ የዓለምን የኃይል ሚዛን መለወጥና ሁሉም እኩል መብት እንዳላቸው ማረጋገጥና ጨቋኞችን ማቆም አለብን ሲሉ ቭላዲሚር ፑቲን ለዓለም ጥሪ አቅርበዋል። ይህንን ተከትሎ የምዕራባውያኑ የበላይነት በከፍተኛ ፍጥነት እያሽቆለቆለ እንደሆነ እየተነገረ ነው። ምዕራባውያን ምናልባትም አሁን ያለውን ትውልድ አሳስተው ሊያሸንፉት ይችላሉ እንጂ መጪውን ትውልድ ማሸነፍ አይችሉም። የዓለማችን ግዙፍ ዩኒቨርሲቲ ውስጥ ለሰዓታት ሚሊዮን ዶላር ተከፍሏቸው ምርምር የሚያደርጉ ሊቆች ከያሉበት እየተሰበሰቡ ስለ ምዕራባውያን እየመከሩ ነው።
የጸረ ምዕራባውያን የበላይነት ንቅናቄ መሬት ላይ ስር ሰዶ ትግል አይጀመርበት እንጂ የእነሱን ማንነት እያወጡ የሚያሳጡ ሚዲያዎች ተፈጥረዋል። የህንድና የፓኪስታን፣ የቻይናና የራሻም፣ የቬንዙዌላና የኩባ ምሁራኖች ሁሌም ክርክር የሚያደርጉባት አንዲት ሚዲያ ተፈጥራለችም። እሷም ሪፐብሊክ ወርልድ የምትባል የዩቲዩብ ቻናል ናትም። መካከለኛው ምስራቅና አፍሪካውያን እንግዶችም ይገኙበታል። ፕሮፌሰር ቻቦ ሱጋር የተባሉ የህንድ ሊቅ ይችን ንግግር ተናግረዋል። የእኛ ላይደርስበት ይችል ይሆናል እንጂ መጪው ዘመን ግን የምዕራባውያን የበላይነት መንኮታኮቻ ዘመን ነው ይላሉ። ፕሮፌሰሩ የዋዛ ሊቅ አይደሉም። ህንድ ያመጠቀቻቸውን ሁለት ሳተላይቶች በበላይነት መርተው አኩሪ ታሪክ የሰሩ ሰው ናቸው። ስለ ምዕራባውያን ሲናገሩ ታዲያም ቀለል አድርጎ አይደለም። ምዕራባውያን በተንኮል እንጂ በእውቀት ዓለምን አልበለጡም። እነሱ ጋር ያለው ሁሉም ነገር ቻይና፣ ሩሲያ፣ ህንድ ጋር ያለ ነው ይላሉ። የቀረን ተንኮል ነው፣ ተንኮላቸውም ተባኗል። ትንሽ የሚቸገሩት አፍሪካውያን ናቸው። የዓለም ትልቁ አህጉር አፍሪካ በእነሱ እጅ እስከሆነ ድረስ ትንሽ ለምዕራባውያን ጉልበት ያገኛሉ። በእርግጥም ይላሉ ፕሮፌሰሩ፣ አፍሪካ ሁሉንም ነገር አሟልታ ብትሰጥም ጥቅሙ ግን ለምዕራባውያን ነው ይላሉ። ሌላው የስልጣኔ አለመሟላት ነው ይላሉ። የአፍሪካ የፖለቲካ ስልጣኔ፣ የኢኮኖሚ ስልጣኔ፣ የህዝብ ስልጣኔ አሁንም ለዓለም ትልቅ ፈተና ነው። የእነሱ ወደ ኋላ መቅረት ለምዕራባውያን ትልቅ ጉልበት መሆኑን ያስረዳሉ። ነገር ግን ይላሉ ፕሮፌሰሩ፣ የምዕራባውያን የበላይነት የሚያከትምበት ጊዜ ሩቅ አይደለም። ያኔ ዓለም ላይ እኩልነትና ሰላም ይሰፍናል ይላሉ። መጪው ጊዜ ዓለም አቀፍ የጸረ ምዕራባውያን ንቅናቄ የሚፈጠርበት ይመስላል። አሁን አሉ የተባሉ የፖለቲካ ሊቆች እየታገሉ ያሉት እነዚህን ሀገራት ነው። ከአፍሪካውያን ውጪ ምናልባትም ትግሉ ሰፍቶ አፍሪካውያንንም ሊጨምር ይችላል ማለታቸውን ሱሌማን አብደላህ ነግሮናል። አሜሪካ ግን አሁንም በተንኮሏ ገፍታለችም። ኢትዮጵያን አልዘነጋቻትም፣ ቻይናንም እንዲሁም። አሜሪካውያኑ ብለው ብለው ቆስቁሰው ነካክተው ወትውተው የቻይናን ቀይ መስመር በመርገጥ ዓለማችንን ወደ አላስፈላጊ አቅጣጫ ለመግፋትም እየተንደረደሩ ነው። የዩናይትድ ስቴትስ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በሚቀጥለው ሳምንት ታይዋንን እንደሚጎበኙ ሚዲያዎች መዘገባቸውን ተከትሎ አፈ ጉባኤ ናንሲ ታይዋንን ከጎበኙ ቻይና ጠንከር ያለ የማያዳግም እርምጃ እንደምትወስድ በዛሬው ዕለት አስጠንቅቃለችም። ቻይናም ይህ ጉብኝት በቻይና ዩኤስኤ ግንኙነት ላይ ከፍተኛ ተጽዕኖ እንደሚያሳድርና ወደ አላስፈላጊ ግጭት ሊገቡ እንደሚችሉ የቻይናው ባለስልጣን ተናግረዋል። በሌላኛው መረጃችን የጆ ባይደን ውርደት ዓለምን እያነጋገረ ነው። ትላንት በአንድ ዝግጅት ላይ የቀድሞ ፕሬዝዳንት ባራክ ኦባማና ጆ ባይደን አብረው ተገኝተው ነበር። በዝግጅቱ ላይ ያለው ሕዝብ ሁሉ ከፕሬዝዳንት ባይደን ይልቅ ከቀድሞ ፕሬዝዳንት ባራክ ኦባማ ጋር ፎቶ መነሳት፣ እሱን ማየት፣ እሱን ማውራት ይፈልግ ነበር። ጆ ባይደን አንድም ሰው ከእርሳቸው ጋር ፎቶ ለመነሳት አለመሞከሩን ተከትሎ አንገታቸውን ደፍተዋል። ፕሬዝዳንት ባይደን የሚያናግራቸው ሰው አጥተው የኦባማን ትከሻ እየጎተቱ ለማናገር ሲፈልጉ ታይተዋል። በመጨረሻም ሰሚና አነጋጋሪ ሲያጡ ለብቻቸው ወጣ ብለው መሄድና ዞረው መቆምን መርጠዋል። የዓለማችን ትልቁና አንቱ የተባለው መሪ ፕሬዝዳንት ጆ ባይደን በሀገሬው ሕዝብ እንዲረከሱ መሆናቸው ዓለምን እያነጋገረ ነው። አበቃን። ሰናይ ጊዜን ተመኘን።